ተመልሰናል። ስለ አብሮነታችሁ እናመሰግናለን። ውይይታችንን በቴሌቪዥን፣ ሬዲዮና የዲጂታል አማራጮች እየተከታተላችሁ፣ በዋናነት ደግሞ በዲጂታል አማራጮች ሀሳብ አስተያየት እያጋራችሁን ስለሆነ እናመሰግናችኋለን። ሁለተኛው ጉዳያችን ከአፍሪካ ቀንድ ጋር የሚገናኝ ነው። ቀደም ብለን ስናነሳ የነበረው እንደዚሁ የአፍሪካ ቀንድና አጠቃላይ የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ የሚያቅፋቸውን ስምንት ሀገራት ጉዳይ ነው ከቱሪዝም አንጻር ስንመለከት የነበረው። አሁን ደግሞ አጠቃላይ ኢትዮጵያ በዚህ ቀጠና ላይ ካላት የብሔራዊ ጥቅም ጉዳዮች አንጻር የተለያዩ ሀሳቦችን ለማንሳት ነው የምንሞክረው። እስጢፋኖስ፣ የውጭ ጉዳይ ሚኒስቴር ትናንት አንድ ኮስተር ያለ መግለጫን አውጥቶ ነበር ወይም ደግሞ ሰጥቶ ነበር። በቃል አቀባዩ አምባሳደር ነቢያት ጌታቸው በኩል የአፍሪካ ቀንድ ቀጠናን የትርምስ ማዕከል ለማድረግ የሚደረግ እንቅስቃሴ ሊቆም ይገባል የሚል አቋም ተንጸባርቋል በመግለጫው። በመጪው ሳምንት ደግሞ በ79ኛው የመንግስታቱ ጠቅላላ ጉባኤ ይካሄዳል። በየዓመቱ መስከረም ወር አጋማሽ ጀምሮ የሚካሄድ ጉባኤ መሆኑን እናውቃለን። ይሄኛው በእኛ አቆጣጠር ስናስበውና ከመስከረም 14 አካባቢ ነው የሚጀምረው፣ በእኛ ማክሰኞ አካባቢ መሰለኝና እዛ ላይ ኢትዮጵያ በዋናው ጉባኤ ላይም በተመሳሳይ ደግሞ በጎንዮሽ የዲፕሎማሲ ስራዎችና ጉባኤዎች ላይ ጠንካራ ተሳትፎ እንደምታደርግ፣ በዋናነትም የራሷና የአፍሪካን ጥቅም የሚያስከብሩ ጉዳዮች ላይ ንቁ ተሳትፎ እንደምታደርግ አንስተዋል። በዚህ ላይ ማመልከት ማንሳት የምችለው አንደኛ የራሷ ጥቅም ሲባል ባለፈውም በተወሰነ መልኩ ስናነሳው ነበር፣ የአፍሪካ ቀንድ ላይ ይገባኛል የምትላቸው ብሔራዊ ጥቅሞች አሉ። አንደኛውና ወሳኙ ነገር ከቀይ ባህር ጋር የተገናኘ ነው። የቀይ ባህርን ጉዳይ በሰጥቶ መቀበል መርህ ለማሳካት መሞከሯን ተከትሎ የተከፈተውን ዘመቻ የምንመለከተው ነው። በተደጋጋሚ ስላነሳ ነው ብዙ አንገባበትም። አንድ እሱን በደንብ ማብራራት የምትችልበት የመሪዎች ጉባኤ ስለሆነ በጠቅላይ ሚኒስትር ወይም ደግሞ በፕሬዚዳንት ደረጃ መሪዎች እዛ ተገኝተው ሀሳብ የሚያቀርቡበት መድረክ መሆኑ በጣም ትልቅ ነው። ስለዚህ ከራሷ ብሔራዊ ጥቅም አንጻር እሱን ታመለከታለች ተብሎ ይታሰባል። ግዴታዋም ነው ብለን ስናነሳ ነበር። ከዛ ውጭ ግን አሁንም የአፍሪካን ጥቅም ከእሷ ነጥላ የምታይ አይደለችም። የአፍሪካ ህብረት መቀመጫ ነች። ከዛ ባሻገር አፍሪካ እንደ አህጉር የጸጥታው ምክር ቤት ላይ የቋሚ መቀመጫ እንዲኖራት ተደጋጋሚ ጥያቄዎችን በማንሳትም ኢትዮጵያ የምትወቀስ አይደለችም ከሌሎች አፍሪካ ሀገራት ጋር በጋራ በመሆንና ይህንን ጉባኤ በልኩ እንደምትጠቀምበት ጠቅሳለች። የቤት ስራችን በርከት ያለ ይመስላል ከቀጣዩ ማክሰኞ ጀምሮ ልል።
አዎ፣ እንግዲህ በየዓመቱ የሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ ሀገራት የተለያዩ ሀሳቦችን አንስተው የሚወያዩበት እና በአንድ ጥቅል theme ውስጥ ውይይት የሚደረግበት ነው። የዘንድሮውም ከእድገት፣ ከልማት፣ ከሰላም እና ከሰብአዊነት ጋር የተገናኘ ትኩረቱን ያደረገ እንደሆነ ተገልጿል። ሀገራት የብሔራዊ ጥቅማቸውን እዛ ጋር ያነሳሉ። ቀጠናዊ ወይም ደግሞ የቀጠናቸውን ጉዳይ ያነሳሉ። ከዛ ደግሞ ዓለም አቀፍ ጉዳዮችንም የሚያነሱበት ሁኔታዎች ይኖራሉ። ከዚህ አንጻር ኢትዮጵያ ቅድም እንዳልከው ከብሔራዊ ጥቅሞች አንጻር ቃል አቀባዩም እንደጠቀሱት ሰሞነኛው የአፍሪካ ቀንድ ላይ እየተፈጠሩ ያሉት በተለይ ደግሞ ባልተገባ መልኩ እንደነ ግብፅ አይነት ሀገራት ከኢትዮጵያ ጋር ያልተገባ አይነት ሁኔታዎች ውስጥ ለመግባት የሚያደርጉት ሙከራ በጉባኤው ላይ በልኩ መናገር አለበት ብዬ አስባለሁ። ከኢትዮጵያ ዙሪያ እየተንቀሳቀሱ የወታደራዊ ስምምነቶችን ማድረግ፣ በኢትዮጵያ ዙሪያ የጠላት የሚባል እንቅስቃሴን ማስተባበር፣ አንዳንዶቹ እንደውም ኢትዮጵያ ውስጥ የሚደረጉ የትጥቅ እንቅስቃሴዎችን እንደግፋለን ብሎ መግለጫ እስከ መስጠት የተነሱባቸው ሀሳቦች አሉና ይሄን በትክክል የሚወገዝበት ሁኔታ መድረክ መሆን አለበት ብዬ አስባለሁ። ከዛ በተጨማሪ ደግሞ ከቀይ ባህር ፍላጎት ጋር ወይም ደግሞ ኢትዮጵያ access to the sea ብላ ያነሳችው ጥያቄ ባልተገባ መንገድ ከሌላ ጉዳይ ጋር እየተገናኘ ሀገር ማፍረስ፣ ሀገር መገንጠል እየተባለ ያልተገባ ጥያቄዎች ሲነሱበት ይታያል። ይህንን በልኩና የኢትዮጵያ የባህር በር ወይም ደግሞ access to the sea የሚለውን ጉዳይ ያነሳችበትን ዋነኛ ምክንያቶች፣ የትላንት ምክንያቶች ከታሪክ ከምናምን ጋር የዛሬ ፈተናዎችና የሚቀጥለው ዘመን ያሉ ሁኔታዎችን ማዕከል ያደረገ በቂ ገለጻዎች ሊሰጡ ይገባል ብዬ አስባለሁ። እንዲህ አይነት መድረኮች ላይ በቡድን በሚደረግ የዲፕሎማሲ ስራም፣ በ one to one በሚደረግ የዲፕሎማሲ ስራም፣ በሚዲያዎች በሚሰራም ቃለ ምልልሶች ሊሆኑ ይችላሉ፣ ጽሁፎች ሊሆኑ ይችላሉ ምናምን። ከዛ ስለዚህ እነዚህ ነገሮች በልካቸው ተነስቶ በልካቸው ውይይት ሊደረግባቸው ይገባል ብዬ አስባለሁ። ከ5,000 እና ከምናምን ኪሎ ሜትር የበለጠ እንግዲህ ከሱዳን ተነስተን እስከ ሶማሊያ ጫፍ ብንሄድ ከ5000 ኪሎ ሜትር በላይ ይሸፍናል የምስራቅ አፍሪካ፣ የአፍሪካ ቀንድ፣ የቀይ ባህርና የህንድ ውቅያኖስ access ማለት ነው። ከዛ ውስጥ ኢትዮጵያ 20 ኪሎ ሜትር ማግኘት እንደዚህ ዓለም ላይ ነውጥ ሊያስነሳ የሚችል ከሆነ እውነትም ዓለም የፍትህና የርትዕ መድረክ አይደለም የሚለውን ነገር በእንዲህ አይነት ሁኔታዎች ላይ ማንሳት ይቻላል። ጃፓን 20 ሺህ ኪሎ ሜትር ተጉዛ፣ ቻይና 20 ሺህ ኪሎ ሜትር ተጉዛ መጥታ ጅቡቲ ላይ የጦር ሰፈር ስታደርግ፣ አሜሪካ ከርቀት መጥታ፣ አውሮፓ ከርቀት መጥቶ ጅቡቲ ላይ የጦር ሰፈሩን ሲመሰርት እናውቃለን። ለምሳሌ የጅቡቲን ዝም ብለን ምሳሌ እንኳን ብንወስድ ከዚህ ከአዋሽ ወንዝ ጉድጓድ ተቆፍሮ ውሃ ተጠልፎ ወደ ጅቡቲ ተወስዶ የጅቡቲ ሕዝብ ውሃ እንደሚቀርብለት እናውቃለን። ያ ተጠናክሮ መቀጠል አለበት ብዬ ነው በግሌ ማምነው። ቅድም ስለ ቀጠናዊ ትስስር ስናወራ ስለነበረ፣ ነገር ግን የኢትዮጵያን ውሃ እየጠጣ ከኢትዮጵያ የሚሄድን ነገር እየተጠቀምክ ጫትም በለው ምንም በል እሱን እያደረግ ቻይናን አምጥተህ አስጠልለህ ሌላውን አምጥተህ ጉያ ውስጥ አድርገህ ለኢትዮጵያ ታጁራን ትጠቀም፣ ነገር ግን ደግሞ መልሰህ ታጁራን ትጠቀም ማለት ሳይሆን አብረን እናስተዳድር ማለት
እንደዚህ የሀሳብ ለውጦችን ተመልክተናል።
እንደዚህ አይነት የተምታታ ነገር መሆን የሚያስተዛዝብ ነው። ሶማሊያንም ብታይ የምትጠጣው ሸበሌን ነው፣ ገናሌ ዳዋን ነው፣ ሌሎቹ የኢትዮጵያ ውሃዎች ነው የምትጠጣው። ግን ቱርክን አምጥተህ ለማስፈር ምንም ቅር አይልህም። ከሌሎቹ ሀገሮች ጋር የትብብር ስምምነት ስታደርግ ምንም ቅሬታ አይፈጥርብህም። ኢትዮጵያ ጋር ሲመጣ 20 ኪሎ ሜትር ስትባል እንደዚህ ያዙ ይልቀቁኝ የሚባሉበት ሁኔታዎች አሉ። ኢትዮጵያ ግን ከህዝብ እድገት አንጻር፣ ከመጪው ዘመን ፈተናዎች አንጻር ቀይ ባህር አሁን በየደቂቃው አውሮፕላን ተመቶ ሰጠመ የሚባልበት ዘመን ላይ ነው ያለው። መርከቦች፣ የዓለም የቴክኖሎጂ ሁኔታ እንደምታውቀው በጣም እየተራቀቀ ነው። አሁን በቀደም ምንድን ነው ሀውቲዎች ያደረጉት? ሀውቲዎች እዚህ ጅቡቲ ጫፍ ላይ ያሉ አማጽያን ናቸው። ግን እስራኤል ድረስ በመሀል እንግዲህ ሳውዲን የሚያክል ትልቅ አገርን አልፈው ሄደው እስራኤልን የደበደቡበት ወይም ደግሞ በድሮን ጥቃት ያደረሱበት ሁኔታዎች ናቸው ያሉት። እና so ኢትዮጵያ በቃ እዛ 60 ኪሎ ሜትር ላይ ታጥረሽ ቆይ፣ ይሄ ሁሉ 130 ሚሊዮን ህዝብ ከባህር ርቆ ይቀመጥ የሚባል አካሄድ ውሳኔ ጥያቄ የሚያስነሳ እንደሆነ ወደኋላም ተመልሰን እኛ ኢትዮጵያውያን የባህር በር ያጣንበትን ሁኔታ መገምገም የምንችልበት አጋጣሚዎች እንዳሉ ሁሉ በእንደዚህ አይነት መድረኮች ላይ በደንብ መነገር አለበት ብዬ አስባለሁ። በተለይ እንግዲህ ቃል አቀባዩ በመግለጫቸውም ላይ ያነሷቸው ነገሮች አሉ። በተለይ ከኢኮኖሚ ተኮር ስራዎች ጋር በተገናኘ ኤምባሲዎች እየሰሩት ያሉትን ስራ ለማንሳት ሞክረዋል። በዋናነት ግን እኔ መነጋገር አለብን ብዬ የማስበው እሳቸው የሚያነሱት ይሄ በህገ ወጥ መንገድ ወደ ማይናማር የሚሄዱ ብዙ ወጣቶች አሉ። አሁን ብዙ ያልተነሳ እሳቸውም ጃፓን የሚገኘው የኢትዮጵያ ኤምባሲ እየተነጋገረበት ነው ብለዋል። እንደምናውቀው ማይናማር በአንሳን ሱኪ ላይ መፈንቅለ መንግስት ከተካሄደ በኋላ በአስቸኳይ ጊዜ አዋጅ የምትተዳደር ሀገር ነች። በርካታ ምንድን ነው በሽፍትነት በምናምን ያሉ ዜጎች ያሉበት ሀገር እንደሆነ ይታወቃል። እና እነሱ በማህበራዊ ሚዲያ ፌስቡክን፣ ቲክቶክን በመጠቀም በርካታ ወጣቶችን የስራ እድሎች አሉ በሚል ከምስራቅ አፍሪካ በተለይ ከኬንያና ከኢትዮጵያ በአነስተኛ ክፍያ ምናምን እያሉ ታይላንድ ምናምን ይወስዱና እዛ በረሃ ውስጥ ያልተገባ ከቁማር ጋር በተገናኘ ህገወጥ አካላት ሁሉ እስከ ማጉደል ምናምን የሚደርሱ በርካታ ወንጀሎች እየተሰሩበት፣ ሴቶች ላልተገባ የጾታዊ ግብይት እየተደረጉ ያሉበት ሁኔታ እንደሆነ የተለያዩ የዓለም አቀፍ ጥናቶች እያመለከቱ ነው። እና እዛ ውስጥ ከሚሄዱ ሰዎች መካከል ኢትዮጵያውያን ወጣቶችም ይገኙበታል። ከ50 ሺህ እስከ 100 ሺህ በጣም አስደንጋጭ ነው። ሰዎች በባርነት ተይዘዋል ነው የሚባለው በማይናማር፣ ካምቦዲያና ላኦስ ድንበር ላይ ማለት ነው። እና እዛ ውስጥ ያሉ የኢትዮጵያውያን ጉዳይ እንዴት ነው የሚለውን እሳቸው በጃፓን የኢትዮጵያ ኤምባሲ እየተከታተለው ነው ብለዋል። ነገር ግን እኛ ደግሞ እዚህ ያለን ደግሞ በተለይ ወላጆች እንዲህ አይነት ጉዳይ ላይ ልጆች ባልተገባ መንገድ በተሳሳተ የህገወጥ የሰዎች ዝውውር የማይሄዱበትን ሁኔታ መፍጠር አለብን። At least እዛ ያሉትን ለማምጣት እየተሞከረ ባለበትም ሰዓት አሁንም ነፃ የትምህርት እድል፣ የፍቅር ፍቅረኛ ይፈልጋሉ ምናምን በሚል የሚመጡ social media ላይ የሚመጡ ሜሴጆች አሉና እነሱን ወጣቶች ሳያስቡ ይሞላሉ። ከዛ በኋላ ቀስ በቀስ ቀስ በቀስ በአነስተኛ ገንዘብ ከሀገር እንዲወጡ፣ ከዛ በኋላም ለተራዘመ ባርነትን እየተዳረጉ ስለሆነ ወጣቶችን መንቃት አለባቸው። ወላጆችም ሊያስቡበት ይገባል። ፖሊስም፣ ሌሎች የህግ አካላትም እንዲህ አይነት የማህበራዊ ሚዲያ ላይ የሚሰሩ መሰል ወንጀሎችን መከታተል አለባቸው ያስባል።
ጥሩ፣ ሰፋ ስናደርገው በነገራችን ላይ አሁን ያነሳው ደግሞ በአንድም በሌላ ከቀይ ባህር ከመራቃችንም ጋር ተያይዞ ከሚመጡ የኢኮኖሚ ጫናዎችና የተሻለ ኑሮ ፍለጋ ከማሰብ አንጻር ጭምር ልናየው እንችላለን። ሰፋ አድርገን ከተመለከት ነው ጥሩ ማስታወሻ ነው ብዬ ግን አስባለሁ። አንዋር፣ የዚህ የውጭ ጉዳይ ሚኒስቴር መግለጫ ላይ አንደኛው በጎረቤት ሀገራት መካከል የሚደረጉ የዲፕሎማሲ ስራዎችን በንቃት እንከታተላለን። ኢትዮጵያ ደግሞ ለጎረቤቶቿ ቅድሚያ የሚሰጥ የውጭ ጉዳይ ፖሊሲ ነው ያላት። አዲሱ ፖሊሲ ወይም ደግሞ ረቂቅ ላይ ነው በእርግጥ ያለውና ተግባሩ ግን በዛ የሚገለጽ ነው። ቀደም ብሎ እስጢፋኖስ ሲያነሳ ነበር፣ የተለያዩ ሀገራት ወደ ኤርትራም ወደ ጅቡቲም ወደ ሶማሊያም ሄደው ግንኙነት መፍጠር ይችላሉ፣ ሉዓላዊ ናቸው። እኛም እንደምንፈጥረው ግን የተመልክታችሁ ከሆነ የምንሰራቸው የሀሳብ ላይ የአጀንዳ ፕላስ ፕሮግራሞችም ላይ ዩቲዩብ ላይ ካሉ የአስተያየት መስጫ እንትኖች ውስጥ ስትመለከት አንዳንዱ ምን አገባችሁ እና ኤርትራ ከፈለጋት ጋር ትገናኝ፣ ጅቡቲ ከፈለጋት ጋር ትገናኝ የሚል ሀሳቦች ይመጣሉ። ከቅንነት ከሆነ እና እንትን እንላለን። ግን ሁለቱ ሀገራት ተገናኝተው የሚሰሩት ስለምን ጉዳይ ነው፣ የሚተባበሩት ስለምን ጉዳይ ነው የሚለው በአንድም በሌላ የኢትዮጵያን ብሔራዊ ጥቅም ወይም ደግሞ የኢትዮጵያን ደህንነት የሚመለከት ከሆነ ግን የሁለቱ ግንኙነትና ውይይት ኢትዮጵያ አይመለከታትም ተብሎ የሚታለፍ አይደለም የሚለውንም በዚሁ አጋጣሚ ለተደራሲዎቻችን ማስታወሻ ብናስቀምጥ አሪፍ ነው። አንዋር፣ ከጎረቤት ሀገራት ጋር ቀደም ብዬ እንዳነሳውልህ በቅርበት እየተከታተለችው ነው። በተገቢው ጊዜ ተገቢውን እርምጃ መውሰዷ አይቀርም የሚል ሀሳብ አንስተዋል። ከዛ ባሻገር ግን የተባበሩት መንግስታት ጉባኤ ላይ በብሪክስ የውጭ ጉዳይ ሚኒስትሮች እንዲሁም ደግሞ በአትሚስ የሰላም አስከባሪ ኃይል አዋጭ ሀገራት ምክክሮችም ላይ ኢትዮጵያ በንቃት እንደምትሳተፍ የተጠቆመበት ነው። ብሪክስን የምናውቀው ነው፣ ብዙ ነገር ብለንለታል። የአትሚስ ሰላም አስከባሪ ኃይል አዋጭ ሀገሮች ጋር በደንብና በአግባቡ መወያየት ደግሞ በጣም ትልቅ አጋጣሚ ነው ብዬ አስባለሁ። ቀደም ብለን ለእስጢፋኖስም ሲያነሳ እንደነበረው የመንግስታቱ ጉባኤ ላይ በጣም ጠንካራ አይነት ተሳትፎ ማድረግ፣ ያለ ሀፍረት የኢትዮጵያን ብሔራዊ ጥቅም እነዚህ እነዚህ ናቸው ብሎ define ማድረግና ለሱ የሚመለስ አይነት አቋም እንደማይኖር ማስረገጥም አንዱ የቤት ስራችን ይመስለኛል።
I think seasoned የሆነ ዲፕሎማት አሉን ብዬ አምናለሁ። በተለይ ደግሞ በኢትዮጵያ የህዳሴ ግድብ ጉዳይ ላይ Security Council ላይ በምን ልክ፣ በምን ድፍረት፣ በምን structured እና diplomatic በሆነ way explain ሲያደርጉ እንደነበረ እናስታውሳቸዋለን። ስለዚህ የውጭ ጉዳይ ፖሊሲያችንና የውጭ ጉዳይ ነገራችንን በጣም በጥንቃቄ seasoned በሆነ way እየተሰራ ነው ብዬ ስለማስብ ጥሩ እጅ ላይ ነው ያለ ነው ብዬ አስባለሁ። ይሄ ይቀጥላል የሚል ጠንካራ እምነት አለኝ። በተረፈ ግን የውጭ ጉዳይ ሚኒስትሩ ያወጡት መግለጫ በጣም serious ጉዳዮች ያካተተ ነው ብዬ አስባለሁ። ይኸውልህ፣ የምስራቅ አፍሪካ ሰላም በኢትዮጵያ ላይ የተንጠለጠለ ነው። የምስራቅ አፍሪካ ጉዳይ ኢትዮጵያ ላይ በጣም dependent የሆነ ነው፣ በጣም ጥገኛ የሆነ ነው። ትንሽ ዘርዘር እናድርገው። ለምሳሌ ጅቡቲ የትኛውም አይነት ጠንካራ ጉልበት ቢኖራት አንድ በቀጠናው የተበጠበጠን ሀገር ማዳን የምትችልበት አይደለችም። በተደጋጋሚ እንደሱ አይተናል። ሁለተኛ ደቡብ ሱዳንን እያት፣ ያን ያህል ገና በሁለት እግሯ ረግጣ አልጨረሰችም። ብዙ እገዛ፣ ብዙ ስራ የሚጠይቃት ሀገር ነች። ሱዳን ጦርነት ውስጥ ነው ያለችው። ኤርትራ ግጭት ኤክስፖርት ታደርጋለች። እዚህ ቀጠና ላይ የኢትዮጵያ ሰላም ነው ትልቁና በጣም ወፍራሙ አያያዥ መንገድ እና ሀገር። ለዚህ ነው እዚህ ጉባኤ ላይ የኢትዮጵያ የዲፕሎማሲ ጉዳይና ሙግት ጠንካራ የሚያደርግባት ለዚህ ነው። የተሸከመችው የራሷን ብቻ ሀሳብ አይደለም ይላሉ። የተሸከመችው የምታራምደውም የቀጠናውን የአፍሪካ ጉዳይ ነው። በጣም promote የምናደርገው ለዚህ ነው። የ diplomatic ሙግታችን እዚህ ደረጃ ነው ያለው። ለዚህ ነው ኢትዮጵያን protect ማድረግ in other way ቀጠናውን መጠበቅ ነው። እሱ በደንብ መታሰብ አለበት ብዬ አምናለሁ። ሁለተኛው የተባበሩት መንግስታት ድርጅት ትልቅ በጣም ትልቅ ድምፅን የምታሰማበት መድረክ ነው። Seasoned ዲፕሎማቶች ይህን ጥንቅቅ አድርገው ያውቃሉ ብዬ አምናለሁ፣ ይጠቀማሉ ብዬ አምናለሁ። Side ደግሞ ከብሪክስ ጋር የሚደረገው ግንኙነት ፍላጎቶችህን፣ interest ኦችህን፣ የምትፈልገውን ነገር ከትልልቅ ተጽዕኖ ፈጣሪ ከሆኑ ሀገራት ጋር achieve የምታደርግበት መድረክ ነው። አባል ነን እንዳትረሰው። ስለዚህ እነዚህ ሁሉ ሲጠቀለሉ for sure በጣም ጥሩ መንገድ ነው ብዬ አስባለሁ።
ሌላኛው የተለያዩ ሀገራት በኢትዮጵያና በሶማሊያ መካከል የተፈጠረውን tension አዳዲስ ግጭት import በማድረግ፣ አዳዲስ ጉዳይ በማምጣት ቀጠናውን ለመበጥበጥ ይሞክራል። ይኸውልህ ሶማሊያ እያደረገች ያለችው፣ ሶማሊያ በጣም እየተጋች ያለችው የህዳሴ ግድብን ጉዳይ፣ የህዳሴ ግድብን በሩቅ የምናደርገውን የድርድርና የግንኙነት ውጥረት በግብፅ አማካኝነት ጎረቤታችን ጋር እያመጣችው፣ so የህዳሴ ግድብ ጋር የሚፈጠር የትኛውም ግጭት አሁን ሶማሊያ ውስጥ እንዲፈጠር የሶማሊያ አስተዳደር እየተጋ ነው። So ዓለም ይህን ችላ ይለዋል ተብሎ አይታመንም። ሌላኛው የውጭ ጉዳይ ሚኒስትር በዚህ መግለጫ ላይ I think ሁለት ነገር በደንብ ነው አስረግጦ የተናገረው። አንደኛው በቀጠናው ላይ በሚፈጠሩ ቀውሶች ማንም ተጠቃሚ እንደሆነ እንደሌለ በደንብ አስረድተዋል። ሁለተኛው ኢትዮጵያ የቀጠናውንም የብሔራዊ ጥቅሟንም በማስከበር ጉዳይ ላይ በቂ ዝግጅት እንዳላት አንስተዋል። ይሄ ምን ማለት ነው? ኢትዮጵያ deter የማድረግ power ም stabilize የማድረግ power ም አላት። ግጭት፣ tension የመቆጣጠር ጉልበት አላት። በተመሳሳይ የተበጠበጠ ሀገርም ሰላም የማድረግ power አላት። ይህንን በውጭ ጉዳይ ሚኒስትር ማረጋገጥ I think ለብዙ community ና ለብዙ institution ኖች signal ወይ ደግሞ መልእክት ነው ብዬ አስባለሁ። እንደዚህ አይነት የዲፕሎማቲክ ጉዞ፣ እንደዚህ አይነት ጉባኤዎች ላይ በጣም በጣም የዲፕሎማሲ ስራ በጣም ይጠበቃል። ይኸውልህ ስንታየው፣ ሁልጊዜም እንደምለው ዲፕሎማሲ የመሰማትና የመታወቅ የቤት ስራ ነው። በምን level ተሰምተሃል? በምን level ያነሳው ሀሳብ እውቅና አግኝተዋል? ይህንን የምታስረግጥበት ነው። ይህን እዚህ ጉዳይ ላይ በጣም ጎበዝ ነን ብዬ አምናለሁ። ለማጠቃለል ያህል መንገዶቻችን በደንብ እያጤንን በደንብ እየሄድን ነው ብዬ አስባለሁ። ስለዚህ መግለጫውን ጠቅለል አድርገህ ጨመቅ አድርገህ ስታየው የኢትዮጵያ የዲፕሎማሲና የዲፕሎማሲ ጉዞ ሁልጊዜ አንድ ነገር ላይ የረገጠ ነው። ያለፈው 6 ዓመት consistent ያየ ነው። አንደኛው ሰላማዊ መንገድ ብቸኛና ብቸኛ መንገድ ነው። Port እንኳን access to the sea እንኳን ስንጠይቅ ሰላማዊ መንገድ እያለ so እሳቸው ደግመው አረጋግጠውታል። ስለዚህ የሀገሩ የውጭ ጉዳይ ፖሊሲ እሱ ነው ማለት ነው። ሁለተኛ ቀጠናውን ከግጭት ማራቅ፣ I think ቀጠናውን የግጭት እንዳያደርጉት ውትወታ አድርገዋል ብዬ አስባለሁ። ሁለተኛው የኢትዮጵያ ፍላጎት ብቸኛና ብቸኛ ነገር መልማት ነው። ይኸውልህ ተጨማሪ የማደጊያ፣ ተጨማሪ የመለወጫ instrument ያስፈልጋል። እሱ ደግሞ economic integration ነው። Economic integration ኑ I think የጀመርነው ነው ብዬ አምናለሁ። ስለዚህ ኢትዮጵያ ውይይት፣ ድርድርና ንግግር ሁሉንም ነገር ለመፍታት፣ የሁሉንም ነገር ለማስተካከል የቅድሚያ ቅድሚያ የምትሰጠው issue እንደሆነ ደጋግመው አንስተዋል። ደጋግመን ስናነሳ ነበር። ስለዚህ ግብፅን የመሰለ ቀጠናውን ለማተራመስ የሚጣጣር አብዛኛው ሀገር I think ቀጠናውን መልሶ የፖለቲካ ገበያ ለማድረግ እየጣረ ነው ብዬ አስባለሁ። ሁለተኛው ፖለቲካ በጀት ይበዛዋል። Invest የሚያደርጉት አንዳንዶቹ የግጭት የ political በጀቱን በጣም scale up ነው የምናደርገው። No, no, no፣ እሱ ብዙ አያዛልቀንም እያለ ነው። ከሱ ይልቅ integration የሚያመጣው economic በጀት ጥሩ መውጫ ቀዳዳ ነው። የቀጠናው ስጋት ደህንነትም ድህነት ነው። ይህን መፍቻ I think ጥሩ sample ያቀረበ ይመስለኛል።
ጥሩ፣ ሰዓታችን በጣም ሄዷል። የማጠቃለያ ሀሳብ እናንሳ። ሶስተኛውን ጉዳይ ከዚሁ ጋር እንመልከተው።
We are all Ethiopian.